እኔ ራቀን አላልኩህም፣ ራቀን አላልኩህም። ቢያንስ ግን ሌላ ጊዜ ከምናደርጋቸው ቪዲዮ ምናምን ከምንሰራባቸው ቀናቶች ቀነስ እናድርግ ነው ያልኩህ። እንደዛ ሲሆን ሊያምነኝ ይችላል፣ ያለዛ አያምነኝም ብዬ ስለማስብ ነው።
ችግር የለውም።
እሺ ችግር የለውም። በሁሉም ነገር ትስማማለህ።
እና ምን ልበልሽ? ምን እንድልሽ ነው የምፈልጊው?
ምን ማለት ነው?
እኮ አንገናኝ አልሽኝ እኮ። እሺ ችግር የለውም።
እና ማውራት ያለብህን አታወራም? እሺ አንተ እኮ የሆነ
እኔ ምን ላውራሽ? ምን እንዳወራሽ ሁሉንም ነገር በጊዜ ነው እሺ የምታየው። ካልደበረሽ ምንም ካላለሽ እኮ ሀይሚ እኔ እንደዛ ልትይኝ አይገባም ነበር።
አፈቀርኩ።
እሺ
ስህተት ነው። እሺ ምን ላድርግ?
እኔስ ምን ላድርግ? ለእኔ ስሜት አታስቢም? እኔስ ምን ላድርግ? ምን ላድርግ? ሀይሚ ምን ላድርግ? እኔስ ምን ላድርግ?
አላውቅም።
ስታቂ
እኔ የገረመኝ ነገር ማለት ነው በ comment ብዙ comment እያየሁ ነበረ። ሀይሚ ቀጥይበት፣ በቃ በዛው ቀጥይበት፣ እነሱ የሚቃጠሉ እያላችሁ ነበር። እና ብሩኬ ያደረጋት prank እኮ እሱ ያደረገችው prank ነው አይደለ? የእሱ ምንድን ነው ይሄ ሁሉ አነጋጋሪ የሆነው ማለት ነው የ prank ኡ መብዛቱ ነው። በእያንዳንዱ ቪዲዮ መልስ እየሰጠበት ነበረ። ካያችሁት ማለት ወደ ኋላ ሄዳችሁ ይዩት። ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት አደራችሁ? ሰላም አደራችሁ? አይ እግዚአብሔር ይመስገን። በያላችሁበት የክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? ለቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉኝ። የቆያችኝ እንኳን ደህና ቆያችሁኝ። እና ማለት ነው አቶ ብሩክ አነጋጋሪ ልብ አንጠልጣይ የሆነ prank ሌላ መዘዝ አምጥቷል። ሀይሚ ተገለበጠች ማለት ነው። እና ይመቻት። አየር በአየር ነበረ prank እያደረገቻቸው የነበረው ማለት ነው። ግን ዛሬም እንደማትደግመው ተስፋ አለኝ። ግን በ comment ማለት ነው እናንተ ልጆች ግን ሰው ማስታረቅ ሲገባችሁ ታያይዛላችሁ። ቀጥይበት ቀጥይበት እያላችሁ ነበረ፣ ቀጥይበት እያላችሁ ነበር። እና እሷ እንደዚህ ተባልኩ ብላ ምሰራ ልጅ አይደለችም። ግን ዛሬ እንደማትደግመው የሆነ ተስፋ አለኝ። ምክንያቱም ብዙ audience ብዙ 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 ሰው ነው እየተጨነቀበት የነበረው በዚህ ሳምንት ማለት ነው። አሁንም ደግሞ እሷ ከደገመችው በቃ audience ዋ ጨለሉ ማለት ነው። እና እንደዛ ባታደርጉ ጥሩ ነው። እና ባለፈም እሷ ጠይቀው ነበረ ነገሮች አንተ ላይ ይከራሉ ብላው ነበረ። እውነትም ከረዋል በጣም ማለት ነው። እና 10,000 comment እንዳለ ስድብ ነበረ። እና ያው እሷ በሰራችው ቪዲዮ በሰራችው prank ማለት ነው እያንዳንዷ ቪዲዮ ላይ መልስ እየሰጠበት ነበረ። ግን ተመሳሳይ አይደለም እንጂ ማለት ነው እንጂ እሷ ራቀኝ ያለችው እሷ፣ ቪዲዮን ቀንስ ያለችው እሷ፣ ፍቅር ይዞኛል ያለችው እሷ፣ የእውነት እያንዳንዷ ማለት ነው መልስ እየሰጠበት ነበረ prank ኡ። ግን የእሱ ምንድን ነው አንደኛ የልጅቷ መምጣቷ ነው። ሁለት ከልጅቷ ጋራ እንደዚህ አሸሼ ማለቱ ነው። እና ሁለተኛ ነገር ደግሞ የ prank ኡ መርዘሙ ነው ያናድዳት፣ audience ኡም ያናድደው ይሄ ነው እንጂ ብሩኬ እሷ በሰራችው ቪዲዮ የእውነት እያንዳንዱ ጽፎ እየሰራበት ነበረ ማለት ነው። የተሰጣቸውን ገጸ ባህሪ ተላብሶ እየሰሩት ነበረ። ግን የብሩኬ የተላበሰውን ገጸ ባህሪ በጣም የሚከብድ ነበረ። የከሳችው እሷን ብቻ አይደለም፣ የእውነት እሱን በጣም ከስቷል። ብሩኬ ካያችሁት የምር ከስቷል። እና ምንድን ነው ያንን የሚወዳት የሚሳሳላትን ልጅ አይደለም አንድ ሰው ራሱ በጣም አፍ ሞልቶ ሊናገራት የማይፈልግ ልጅ በእሱ አንደበት እንዲህ ሲወጣ አስቡት። እሱም እየተሳቀቀ ነበረ እያወራ የነበረው ማለት ነው። የእውነት ስሜቱ ካያችሁት በአፎ በአይኑ ምናምን ልብ ብላችሁ ካያችሁት የእውነት እየተሳቀቀ ነበር እየተናገረ የነበረው ማለት ነው። እና አትፈርጁ፣ አስታርቋቸው። የእውነት በጣም በጣም እኔ እንጃ በጣም አሳዝነኛለች። እሷም ሁለቱም አሳዝነውኛል። ምክንያቱም እሱ መልስ መመለስ ስላለበት ነው። ሁለተኛ ነገር ተናግሯል። በከባዱ እመጣለሁ ተዘጋጁ ብሎ ነበረ። እኔ ለዛ ነበረ በጣም በቃ ይሄ prank መሆን እንደሆነ አይምሮን ያሳመንኩት የነበረው ማለት ነው። ግን ረዘመ፣ በዛ። በኢትዮጵያ እንደዚህ ተሰርቶ አያውቅም። እና ደግሞ አሁን እሷ ፍቅር ይዞኛል ከፍጽ ያለችው አየር ባየር prank ላርጋቸው ብላ ነው እንጂ ከፍፄ ፍቅር አልያዛትም፣ አይዛትምም፣ audience ኦችም አይቀበሉም ይሄ ማለት ነው። እና እሷን ብልጥናት አይዛትም እና እሷን እሱን ለማናደድ ፈልጋ ነው። I hope ዛሬ እንደ ትናንትና አትሆንም ብዬ አስባለሁኝ። ጥሩ ጥሩ ነገር ከመጥፎ ጥሩ ጥሩ ነገር እናስብ። ታርቀው ሙሉ በሙሉ ባይታረቁ ይቅርታ ታደርግላቸዋለች ብዬ አስባለሁኝ። ይቅርታም ሲያደርጉላት በስነ ስርዓት የእውነት በግራ ተንበርክከው አበባ ይዞ ይቅርታ መጠየቅ አለበት። ባለፈው ቅቤ የቀባችው ጊዜ ራሱ አበባ ሲሰጣት ነው የተረጋጋችው ማለት ነው። So እንደዚህ አጠያይቃቸው ትላንትና እንዴት እንደቆሙ ምናምን በጣም ፈርቷት ነበረ እየቆሙ የነበረው ማለት ነው። እና ያው እንደዚህ በ polite በቃ ብቻዋን ማለት ትላንትና በጣም hot ሆነው ነበረ። በዛ ስሜት ውስጥ ይቅርታ አድርጊልኝ ማለት ይከብዳል። በእሷም አይፈረድም። ሰርታላቸዋለች። በአንዴ ይቅርታ አላደርግም ብላ ነው። ዛሬ ባለሙሉ ተስፋ ነኝ ተቀይራ እንደምትመጣ ማለት ነው። እና የሰራችው ነው የእሷም የሰራችው ነው prank ያደረጓት እና prank የራስ prank አልቀበልም ብላለች። እና የ audience ም ራሱ ተንበርክከው መጠየቅ አለባቸው። ብዙ audience ነው ልብ የሰበሩት። ያልተቀበሉትም እንደዛ ነው መብዛቱ ነው እንጂ ለ prank ኡ አይደለም። በአምስት በስድስት ቢያቆሙ ጥሩ ነበረ። እሱ ከዚህ መቀጠል ልንቀጥል ነበር አለኩ። ኧረ ጉድ ፈላ። እና ፍጹሜ ከአንተ ፍቅር እንዳላያዛት ነው እኔ ተስፋ ማደርገው። ደግሞ ማይዛትም ያው ከእሷ ጋር የሆነው እንዳትጎዳ ፈልጎ ነው። ይህንን እንዴት እንደሚሳሳላትን ልጅ እንዴት ታስባላችሁ እናንተም? በ comment ም እንደዚህ አትበሉ፣ ቀጢ ምናምን አትበሏት። በቃ ይታረቁ። የምር ኧረ የእውነት ብዙ audience ነው እየተጎዳ ያለው ማለት ነው በእነሱ። እኔ ብዙ couple ኦች አይቻለሁኝ። የእውነት እንደ ብሩኬና ሀይሚ couple የእውነት አላየሁም። የእውነቴ ነው የምላችሁ። አለኮ ስለ ፍቅር እኔና አንቺ የምናወራው እንደዚህ ነው ሲላ ሰምታችኋል። እና ያ ሁሉ ያወራው ተው፣ ያ ሁሉ ያወራው ስለ ሀይሚ ነው ብያለሁ እኔ እውነት ከመጀመሪያ ቪዲዮ ካያችሁት ማለት ነው። ያ ሁሉ እያወራ ያለው ስለ ሀይሚ ነበረ፣ በተቃራኒ ማለት ነው። እና መቼም አይዛትም ከፍጹሜ እሱን ትንሽ ላናደው ብላ ነው። ዛሬ በስነ ስርዓት የሆነ በቃ ደስ የሚል ቪዲዮ እንጠብቃለን። ከመጥፎ ጥሩ ነገር እናስብ በሚል ነው ማለት ነው። እና ሰላም።